አንቺ እንደፈለግሽው አድርጋለሁ። ምንም አታስቢ እሺ የኔ ቆንጆ።
በጣም አመሰግናለሁ። ቀለበቱን እንኳን የተቀበልኩ እንደምትወደኝና እንደምታፈቅረኝ ስለገባኝ ነበር። ቤተሰቦቼን አክብርልኝ። ግዴታ ደግሞ እናቴ መፍቀድ አለባት።
በጣም ደስ ብሎኛል። እሺ።
እኔም ደስተኛ እንድትሆን ነው የምፈልገው።
ሰላም ጤና ይስጥልኝ ውድ የቻናሌ ተከታታዮች በመላው ዓለም ያላችሁ ፍቅር ሰላም ለእናንተ ተመኘው። በቅድሚያ ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ like እና share በማድረግ ቤተሰብ ሆኖ አበረታቱኝ ማለት እፈልጋለሁ። በተወዳጁና አስተማሪው ሰራተኛዋ አደይ በአዲስ ክፍል ይዘን መጥተናል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ዴቭና እንግዲህ አደይ አብረው ሆነዋል። የፍቅር ጥያቄውን ተቀብለው ቀለበቱንም እንዲያስርላት ፈቅዳ፣ ነገር ግን ደግሞ ቀለበቱን ባሰረበት ቦታ የማይገባ ነገሮችን ለማድረግ ሲሞክር አደይ ተቃውሞ አንስታ ከዛ ክፍል ከነበሩበት ክፍል ትታወታለች። አሁን ላይ ሀሳብ ሆኖባታል። ይህ ነገር ቸኮልና ሴትነት ክብሬ ሊያሳጣኝ ነው የሚል ስጋት አድሮባት ነበረ። ነገር ግን አሁን ነገሩ እንዲህ ነው። ዴቭ በጣም ናፍቋትና ወዷት በቃ ይኖር ስለነበር ዛሬ ላይ ጊዜና ቦታ ሲያገኝ እንዲሁም ከሷ ፈቃድ ስላገኘ ነፃነት ተሰምቷት የኔ ናት በሚል ሊስማት ስለነበር ነው እንግዲህ አልፈልግም ብላ ትታው የወጣችው። እሱም ተናዶ ተከታትሏት ቢሄድ እንኳን እሷ ግን እየሮጠች የሄደችው መፍትሄ የምታገኘው የምታማክራት ምርጥ ጓደኛ ወደ ሊሊ ቤት ነበረ። የተፈጠረውን ነገር እና ቀለበት እንዳረገላት ስነግራት እጅጉኑ በቀለበቱ ደስተኛ ሆና ግን ደግሞ ያንቺ ፊት ደስተኛ አይደለም ስትል ለምለም ጥያቄ አንስታለች ለአደይ። አደይ የተፈጠረውን ነገር ስትነግራት ምናልባት እኔ ያንቺን ክብር ለማጣት ሳይሆን ለማሳጣት ሳይሆን ወዶሽም ስለነበር ስለናፈቅሹ ሊሆን ይችላል የኔን ብሎ ሊያስብ ስላሰበም ነው በሚል ጥሩ በሆነ አመለካከት እንድታስበው መከረቻት። አሁን አንቺ ነሽ ሁሉም ማስተካከል የምትችይው። ዴቭ ደግሞ ገራገርና መልካም ልጅ ነው። ስለዚህ አንቺ ወደምትፈልጊው መንገድ እንዲመጣ የምትፈልጊውን ነገር በግልጽ ጠይቂ የሚል ነገር ከወደ ለምለም ምክር እየተሰጣት ነው ለአደይ። እውነቱን አሁን ላይ ቤተሰቦችን እንዲያከብር ፈልጋለሁ የምትለው አደይ ሽምግልና እንዲላክ ወደ ቤተሰቦቿ ቅድሚያ አሁን ላይ ጥያቄ አንስታበታለች ለዴቭ። ዴቭም ምን ልሆንልሽ ያልሽውን ሁሉ እሆናለሁ፣ ስለዚህ ሁሉንም ንገሪኝ የምትፈልጊውን ብሎ እጁን ሰጥቷታል። እሷም ቢሆን አሁን በነፃነት ይህ እኔ ቀለበቱን የተቀበልኩ ስለምታፈቅረኝና ስለምትወደኝ ነው ብዬ ከዛ አንጻር ተረድቼ እንጂ ለካስ አንተ የፈለግከው ገላይን ነበር ስትል ይህን ጥያቄ ስታነሳ እንደዛ አይደለም በሚል እሱ መልስ እየሰጠ ታዲያ እነሱ ይህን ሚስጥር ሲያወሩ በቤት ውስጥ ሴቶቹ እጅጉን መጥተዋል፣ እየተፋጠጡ ነው። ሁላቸውም አይናቸው ዴብ ላይ ነው። ሊና የልጁ ጓደኛም ዴብን ብላ መታለች። እዛ ቤት ውስጥ ፍቅርም እንደ ጥላት የምታያት አደይን በዴብ ምክንያት እንደሆነ የማንረሳው ነው። በሌላ በኩል የአክስት ልጅ ተብዬዋ ሩታም ዴብ ላይ ነው አይኗ። ሁሉም አሁን ላይ ታዲያ በስተ መጨረሻ ሁሉም በከበቡት ሰዓት ነው እንግዲህ አደይ ይህን ጥያቄ የተቀበለችው። እጅጉኑ በደስ በሚል ሁኔታ ዴቭን ተመልክተነዋል። እውነቱን የሚመኛትን ሴት ስላገኘ ታዲያ ኪንጎንም ጎድቼዋለሁ የሚል ነገር በውስጡ አለ። በእርግጥ ደመቀ ዛሬ ላይ ጥያቄ አንስቶባት እንዴት እሺ መራሹ መረጥሹ ሲላትም እሱ ይሻለኛል የሚል ጥያቄ እንግዲህ የጠየቃትን ጥያቄ መልሳለት ምርጫሽን ውሳኔሽ ያንቺ ነው አከብራለሁ። ኪንጎም ቢሆን አሁን ላይ ይበረታታል፣ ምንም አይልም፣ ካልፈለግሽው ማን ያስገድድሻል በሚል ያንቺን ምርጫ እናከብራለን፣ ብቻ እህቴ ፍቅርን ተጠንቀቂያት፣ ራሽን ጠብቂ ብሎ ሲመክራት አይተናል። ሊሊም ከኪንጎ ጎን ሆናለች። አይዞ ለማለት ወደ ቦታው ስትሄድ ቅምጥል እየዛተችባት ነው በለምለምም ሆነ ባደይ። ስለዚህ ከኪንጎ ራስ ውረዱ የሚል ነው። በእርግጥ ኪንጎ እነሱ ወደው ታፍቅረው ሳይሆን በወንድምነት ካለበት ሁኔታ ከድብርቱ ስለ አደይ የሚያስበውን ነገር እንዲረሳትና የእሱ ሴት እንደማትሆን ለመናገር እንጂ ሌላ አስበው አይደለም። ቢሆንም ግን ስለምትወደውና ስለምታፈቅረው ቅምጥል ከሱ ጎን ማንንም ሴት አይደለም ማየት ቢያወራም ደስተኛ አይደለችም።
በዛ ቤት ውስጥ የቤት ሰራተኛዋን ለማገዝ አደይን የመጣችው ቤዛም ቢሆን ሰራተኛ የሚለው ቃል እየበሸቃት ትገኛለች። ሊናም ዛሬ ላይ ጠይቃ ማነሻን ስትል የቤት ሰራተኛችን ብላታለች። ፍቅር የቤት ሰራተኛ kitchen እንጂ እዚህ ምን ያደርጋል ስትል ሞራሏን ነክታታለች። በጣም እየበሸቀች ነው ያለችው ቤዛ። በእርግጥ እንደሷ አትበሉ ልታግዛት መጣች። ስለዚህ ተው እያለች የፍቅር እናትም ትናገራለች። እሷ ዘወር ስትል ግን ሌላ ነው ነገሩ የሚሆነው። ሆኖም ግን ዛሬ እንግዲህ ፈልጌው መጣው ዴቭን ያለችው ኒናም ቢሆን ማለት ነው። ለምን ፈለግሽው? የት ሄዶ ነው ጣል ጣል አድርጎኛል የሚል ጥያቄ ስታነሳ ጣል ጣል ያረገብሽ ምክንያት ልንገርሽ ትላታለች ቤዛ። ታዲያ ቤዛ ስምሽ አዲስ ባይሆንም ምንድን ነው ነገር ሚስጥሩ ስትል አደይ ናታ ትላለች። አደይ ምንድናት? እንደሚወዳት የነገረቻት ነበረ። ነገር ግን የሊና ጥያቄ ዛሬ ላይ የነገረቻትን ነገር ከሷ ይልቅ ራስሽ የምትፈልጊው ትመስያለሽ ስትል ለቤዛ ተቃራኒ መልስ ሰጥታታለች። እሱንማ እናያለን የሚል ነገር ፍቅርም ቢሆን ሊና ላይ ጥያቄ አንስታለች። ሊዱ ሂዳለች፣ ሊዱ የለችም፣ ልታረጊ መጣሽ የሚል ነገር የመጣችው ሊና አሁን ላይ እዛ ቤት ውስጥ ሴቶችን ፈልጋ ሳይሆን ሊዱ ጓደኛዋን ቢሆን ከሌላኛዋ ጓደኛዋ ጋር ሌላ ቦታ እንዳለች እንጂ ቤት እንደሌለች ስለምታውቅ ዴቭን ፈልጋ ነው የመጣች፣ የድሮ crush ነው ስትልም ተናግራለች። ዴቭ ደግሞ ሊናንም ሆነ ሩታንም ሆነ ፍቅርን ማናቸውንም ከእህትነት ባለፈ በሌላ ነገር ስለማያስባቸው ወደ ክፍሉ ሲመላለሱበትም ነፃነት እየተሰማው አይደለም፣ ውጡልኝ የሚል ነገሮች ተደጋጋሚ ጎትቶ እጃቸውን እስከ ማስወጣት ድረስ ደርሷል ማለት ነው። አድማጭ ተመልካቾቼ አደይም ታዲያ ይህን ጥያቄ እያነሳች ለእናቷ ሽማግሌ እንዲላክ ቤተሰቦቿ ክብር እንዲያገኙ እንዲሁም እሷም ተከብራ በክብር ከሱ ጋር ለመሆን ያሰበችውን ጥያቄ ጠይቃው እሱም ቢሆን ከአንዳንድ ሳያንገራግር እሽ ብሏታል። ይህን ሚስጥር የሰማችው ሩታ ናት። ወዲያውኑ ወሬያቸውን እንደጨረሱ ስታቅ ስለ ቀለበቱም ሆነ ስለ ጋብቻው ስለ ሽምግልናው ወዲያውኑ ልታገባት ነው ወይ አደይን በማለት ካሉበት ክፍል ዘላ ገብታባቸዋለች። በጣም ደንግጠዋል። አደይም ቢሆን ያዘነች ትመስላለች። ዴብም ቢሆን እንዲሁ አሁን ላይ እሱን እንደሰማች አሁኑም ለማየ ልንገር ብላ ከዛ ክፍልም እየሮጠች ወጥታ የፍቅር እናት በተኛችበት እማዬ እማዬ ብላ ተቀሰቅሳታለች። ታዲያ የፍቅር እናት ከእንቅልፏም ስለነበረች ደንግጣ ትነሳና ምንድን ነው ስትላት ከአደይ ክፍል ማን አለ ብለሽ ትገምቻለሽ? ማን አለ ይመስልሻል? የሚል ነገሩን ለማቀጣጠልና ለማቃጠር የመሰለች ትመስላለችና የፍቅር እናት ጠርጥራለች። መጀመሪያውንም የሁለታቸው አብሮ መሆን በተደጋጋሚ ስታገኝ የደበቃችሁን ካለ ንገሩኝ ምንድን ነው ስትልም ጠይቃ ከአደይም ይሁን ከዴቭ ትንፍስ አላሉም። በፍጹም የለም አጋጣሚዎቹ ናቸው እንጂ አብረን ስንሆን ድንገት የምታይን ሲል ጥያቄውን የመለሰው አደይም እንዲሁ የለም ምንም ነገር ብላ በዛን ሰዓት ታዲያ እህት መሆንክ እንዳትረሳ ተጠንቀቅ፣ ስለዚህ ራሳችሁን ጠብቁ የሚል መልእክት ተነግሯቸው ነበር። አሁን ግን እውነቱ እየተገለጠ ሊመጣ ነው። በእርግጥ ነገሮች እንዳይበላሹባቸው እነሱ በድብቅ ካስኬዱ በኋላ መጨረሻ ላይ ሁሉም ሰው መስማቱ አይቀርም የሚል ነገር ወይም ደግሞ ከዛ ቤት እንወጣለን የሚል ግምት ቀድሞም ስላለው ዴቭ እቅድ አለው ማለት ነው። ታዲያ አደይ በዚህ እያለች አሁን ላይ ምን ይሰማት ይሆን? ሩታ ሚስጥራቸውን ሰምታባቸዋለች፣ ሂዳም ተናግራለች። Already አሁን ላይ በዛን ሰዓት ተነስታ መምጣቱ አይቀርም። የፍቅር እናት ጥያቄ መጠየቋም ስለማይቀር የእነሱ መልስ ምን ሊሆን ነው? እውነቱን ሊነግሩ ነው ወይስ አሁንም ሊሸፋፍኑ ነው? ብቻ ሁለታቸው አብሮ መሆኑ ደስ የሚል ነው። አሁን ላይ ኪንጎም የተረጋጋ ይመስላል። ምንም እንኳን ቢወዳትና ቢያፈቅራት የእሱ እንደማትሆን ተስፋ የቆረጠ አይነት ነገር እንዲሁም ደግሞ ቅምጥልንም ቢሆን ይቅርታ ሲላትም ቢሆን ተመልክተናል ዛሬ። አሸናፊ በዛ ቤት ውስጥ እንግዲህ የጥበቃ ስራውን እየሰራ ሩታ ቪዲዮ እንስራ የሚል ጥያቄዋ በተደጋጋሚ አለ። አንዳንዴ ቢያንገራግርም ለማየ እናገራለሁ የሚል ነገርና እሱም ከስራው እንዲፈናቀልም ስለማይፈልግ እሺ የማለት ነገርም አለ። ታዲያ ከሩታ ጋር መሆኑ ሌላ ደግሞ እንቅፋት አለ። የሚወዳት ሮማን ሁለታቸውን ስታይ ትበሽቃለች። ሮማን እውነት አሸናፊን ታፈቅረዋለች እንዴ? እሱ እንደሚወዳት እንደሚያፈቅራት እንኳን በደንብ አድርጎ በስነ ስርዓቱ አልገለጸላትም። እሷ ግን ቅናት ቢጤ ያድሮባታል። ዛሬ ላይም ደመቀ መጥቶ ስለ ሩትና ስለ እሱ አንዳንድ ጥያቄ እየጠየቀ መቼም ዝም ብለን ነው በዚህ ልክ የምንቀራረበው አትለኝም ሲል ምናገባህ ስለና ስለ እሷ እያለ የማይገቡ መልሶችን ሲሰጥ ሮማን ከኋላ ሆና ሁሉንም ሰምታ ነበር። በጣም ተናዳ በንዴት በሩን እንዲሁ ከፍተው ነበር የሮጠችው። ሄዳለች በፍጥነት ቢከታተሏትም እንኳን በፍጹም ደመቀ ደርሶባት ነበር። ታዲያ እውነታውን ነግሯታል። ብታምነውም ባታምነውም ባናቅም በፍጹም አሸናፊና ሩት ከቪዲዮ ከመስራት ውጭ ሌላ ነገር የላቸውም። ለዛ ነው የሚቀራረቡት ሲልም ነግሯታል። ደመቀ ሮማንን ይወዳታል፣ አሸናፊም እንዲሁ። እሷ ግን ለሁለታቸውም የወንድምነት ስሜት ነው ያለኝ ትል ነበር። ዛሬ ዛሬ ግን አሸናፊን ከሴት ጋር ስታየው የቀናሽ ትመስላለች። ስለዚህ እሷም ታፈቅረዋለች የሚል ግምትና ወደፊት አብረው ይሆናሉ አይሆኑም የምናየው ይሆናል። የዴብና የአደይስ የጋብቻው ሽምግልና ሊቀጥል ይሆን ወይስ ደግሞ አሁኑ ሊበላሽባቸው ሌላ መንገድ ሊመጣባቸው ይሆን? ብቻ አብረው ቢሆኑ ሁላችንም ደስ ይለናል። ዴብም ደስታውን አጣጥሞ ሳይጨርስ እዛ ቤት ውስጥ በእሱ ላይ አይናቸውን የተከሉ ሴቶች ግን ሌላ ተንኮል የሚያስቡበት ይመስላል። ምክንያቱም ቤዛም ቢሆን ለኒና ያለቻት ነገር ቢኖር እንዴት ነው አደይን ከዴብ ማረቅ ስትል እዚህ ቤት ማስወጣት የሚል ነገር አሁን ቀለበት አድርጎላት እስከዚህ ተጉዘው መጨረሻቸውስ ጉዟቸው ይሰምር ይሆን ወይስ ደግሞ ሌላ እንቅፋት ይገጥማቸው? አድማጭ ተመልካቾቼ የእናንተንም ግምት አስተያየት በ comment ጻፉ። እንዲሁም ለዚህ ቻናል አዲስ የሆናችሁ subscribe፣ ቪዲዮ like፣ share በማድረግ ቤተሰብ ሆኖ አብራችሁ ስለቆያችሁ እጅጉን በጣም አመሰግናለሁ።